ተባባልን፣ ሄድን። ከዛ ለጁዬ ነገረቻት። ጁዬ ደግሞ በመሀል ገባችና ጁ እኔ መቼም ቢያልኩኝ እኔ ቆርጥላታለሁኝ፣ ትኬት ቆርጥላታለሁኝ። እሺ እሺ ተባለ። አሁንም ጁዬ ጋር አሁን መላልሳት ስትደውል በቃ እላፊ ሆነባት ጁዬ እንኳን። ከዛ ዛሬ ጠዋት አናግረኛለች ጁ፣ በቃ ጁ ዛሬ ቆርጬ እልክላታለሁ። ከዛ በኋላ ትንሽ live ላይ ገብቼ ዞር ላለሁኝ የ share ማት አለ። ምንድን ነው ኪያ እንደዚህ አድርጎኝ ብላ ታለቅሳለች። ምን እንዴት እንደዚህ? ምክንያቱም አንድ ሁለቴ አይደለም አክስቴ፣ ሶስት አራቴ ነው እነዛ ሰዎች ወደ እኔ ብዙ ሰው እንደዛ አድርገው እንትን ያሉት። በምንም ሊወነጅሉኝ አይችሉም። እኔ ክፉ ምሰራ ሰው አይደለሁም። የሰው ሀቅ የምበላ ልጅ አይደለሁም። ፈራ እግዚአብሔር ያለኝ ሰው ነኝ። በምንም angle ኪዳነ ምሕረትን በምንም አታገኙኝም። በምንም
አንድ ነገር ልንገርህ፣ አሁን ከዚህ በፊት እኔም ጁም አናግረንሃል። አስገብተህ አስወጥተህ ጨርሰህ ከሆነ አንተ ለእሷ ትኬት የምትቆርጥበት ምንም ሰበብ የለም። ቀሪ ብሯን ስጣት። ምንም አድርገህ የምትመሰገንበት ነገር የለም። ይሄ ነው የሚመጣው። ስለዚህ ካላስ አስወጣ አስገባ አስወጣ አስገባ የ salary ጉዳይ ካለቀ ስጣት። ለምን ታስፈልግ? አንተ ትኬት ታውቅ የለ እንደ ሄዳ ትክሰስ አፌ ለመደ።
ሰው እኮ ነው የላካት ሙኒቴ፣ ሰው እኮ ነው የላካት። እኔ ያናደደኝ ያበሳጨኝ እኔ
ሰው ላካት፣ ራሷ መጣች። አንተ ትክክለኛ stand ቦታ ላይ እስካለ ድረስ ማንም ምንም አያመጣም። ነገር ግን ብሯን ስጣት፣ አለቀ።
ሰውም ይላካት፣ ቅዱስ ሚካኤል የረገጠውም ሴጣን ይላካት፣ ታደሰ ይሄ ሞቶ ደላላ እሱም ይላካት። አይመለከትህም ማለት
ለማንኛውም እሺ፣ ሲጀመር ግን እመቤቴን ቅድስት አርሴማን አልፋታትም።
ስልክ ማታነሺ ከሆነ ያው ቤት ውስጥ ነው ማስርሽ።
ምድር አልፋታትም ማለት
ምንድነው የማትፋታት? ይሄ ነገር ነው ያንተ ችግር። ስፖንሰሮች ልንገርህ ኪያ፣
ቆይ ወጥቷል። ማሚ ቆይ ንግግር እንዳታባክኝ። ወጣ። ንቀኸኝ ነው ወይ?
እንደዚህ አይነት ቀልድ የለም።
እኔ ዛሬ ቀን
በሰበብ ስሙ መነሳት የለበትም። ምንም ሊደርስበት አይገባም። ግን በሰውም ደግሞ የእኛ ልጅ ነው ተብሎ ቀልድ የለም። ከዚህ በፊት እኔም ጁም አናግረነዋል።
ወይኔ ኪያ በፈጣሪ خلاص መፋታት ከዚህ ሁሉ
እንደዚህ አድርገው የሚያስቡ ሰዎች ናቸው እኮ እንደዛ የሚያደርጉት። እኔ ሰው አልነካ፣
አንተ ሰው ይጥላል፣ ሰው ይጥልሃል።
ሰው አልደርስ።
ቆይ ሰው አይጥለውም።
ኪያ አዳምጠኝ፣ አንድ ነገር ልንገርህ። እቺ ልጅ ምን አደረገች? ገንዘብ ላከችልህ፣ process ኡን ጨርስና መልስልኝ አለች። አሁን አልተመለሰልኝም እና ስጠኝ ብላ በሽማግሌ መጣች። ስጥና ታሪኩን ዝጋ። ምንድን ነው
ሙኒቴ ስሚኝ ስሚኝ ሙኒቴ፣ እኔ ሰው እዚህ ጋር ማለት ነው ኪያ የምንቀሳቀሰው social ላይ ቲክቶክ ላይ ብቻ አይደለም እኔ የምሰራው፣ ቅብርር ብዬ ነው የምሰራው፣ ስሸጥም ስሰራም ማለት ነው። Okay እኔ እነሱ ግን የሚያስቡት እዚህ ጋር በቃ እኔ
እና ማናቸው? ስማቸውን ጥቀሰዋ ታዲያ።
በመድኃኒዓለም እሷ ጠቅሳ እንደዛ ካላደረገች እኔ እስቲ deport ልደረግ የፈለገ በቃ deport ያስደርጉ እነሷ።
ሌላ ነገር አለ እንደ እኛ
እኔ እንጃ።
አለች። ቆይ እስኪ ጥሪያት፣ ልጅቷን ጥሪያት እስኪ መሲ።
ቁጥሩን ጻፊ መሲ፣ መልስልኝ እያለች አትመልስልሽም።
እና ከዚህ በፊት
ቁጥር ጻፊ ማሬ።
ቆይ ማሬ ይኸውልሽ፣ ቆይ እኔማ ለምን እኮ ይኸውልሽ አሁን ማሂ መታ ሳሪ አለች። ስሚኝማ እኔ አላወቅኩም ነበር አንቺ መሲ። ከዛ ማሂ ምን አለ ላውራ ላውራ ቆይ ላውራ አክስት ታውራ ተረጋጋ። ምን አለች መሳሪ የሆነች ልጅ እንደዚህ እንደዚህ እያለ ኪያን እንደዚህ ብላለች። ማውራት ግን የምትፈልገው guys ሜሉ ፎ እንትን ምንድን ነበረ አይፎን ስልክ የምትሸልመውን አሜሉ ከይቅርታ ጋር። ከዛ ምን አለች መሰለሽ ተነጋግረው ጨርሰው ነበር። ተነጋግራችሁ ጨርሳችኋል ኪያ። ታዲያ ለማይ ለምንድን ነው የምትጨቀጭቃት?
አክስቴ እንትናን ጠይቂያት።
ጨርሰናል እኮ ሳሪ፣ እሱ እኮ ነው ያልቆርጥም አላለም። ጨርሰን already እኮ ጨርሰናል።
ካላስ በቃ ከጨረሳችሁ እንደገና
አይደለም። እኔ ትልቁ ችግሬ ደግሞ ልጅቷ ለምን አትመጣም? እስከ መቼ ነው ሰውን እያናከሳችሁ ዳር የምትቆሙት? ሚነክስ አውሬን ከሳችሁና
እኮ ከዛ ምን አለ መሰለሽ ሙኒትም ጁዬም ምንም አውርቻለሁ መፍትሄ የላቸውም። ሳሪ ስትላት ላ ሳሪን የምፈልገው ታሜ ጋ ሲሆን ነው።
መፍትሄ የላቸውም ማለት እኔ ቃል ገብቼላት ያለ የራሷ ጉዳይ።
ከዛ እኔ ማሂን ደግሞ አሁን ጥሪያት ተሰብስበናል፣ ይኸው ምንድን ነው የምትፈልገው አልኳት። ከዛ issue ን ስታነሱ እናንተ ማሂ እሷ ናት ስትለኝ እሷ ናት እንዴት ትምጣ አልኩኝ። ከጨረሳችሁ
ስለዚህ ራሷ በአካል መታ ትጨርስ። እሺ እኔም እጄን አነሳለሁ ከዚህ፣ ሳሪም እጅሽን አውጪ ከዚህ፣ ራስሽ መተሽ ጨርሽ።
ማሪ እኔ እኮ የለሁበትም። እኔን እኮ እሷ ምን መሰለሽ አለችው ለማሂ የሚያገናኘኝ ሰው የምፈልገው ታሜን እሳራ ቤት ነው የምፈልገው፣ ነፂንም አወራለሁ። እነሱ ግን ጁዬና እሷ voice ሽን ልላከው ለሳሪ ስትላት እንዳትልኪ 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 አለችኝ አለች። ከዛ አሁን ማሂ ሳስገባት እዚህ ችግር የለም ከፈለግሽ ጥሪያት አልኳትኝ። እኔ ደግሞ ምክንያቱም
በነገራችን ላይ ኪያ ጋር የመጣሁት ዛሬ ለእሷ ብዬ ነው። ጠዋት ቃል ገባሁለት መጣሁ። ኪያን ከወንድሙ ጋር ሳናግረው ወይ መሲ አልሰጥም እኮ አላልኳትም። ትኬት ቁረጥልኝ እንዳቆርጥላት እሺ ኪያ አሁን
አረ ትኬቱን ቆርጣለሁ። ትኬት አይደለም ብሩን እመልስላታለሁኝ።
እንዳትመልስ ትንሽ ቀን ቆይ።
Then እውነት ነው የምላችሁ እመቤቴን ቅድስት አርሴማ እኔ በእህቶቼ አረብ ሀገር ባለች እህት አልጨክንም። የኔ ገንዘብ ውጭ ላይ ተበትኗል፣ ወረቀት ሰርቼ ማለት ነው። በእነሱ አልጨክንም፣ ግን በዚህ ልጅ ላይ ግን ጨክናለሁኝ። ኪዳነ ምሕረትን ኪዳነ ምሕረትን ብያለሁኝ።
ነው መጨከን እንዳጨክንባት።
ኪዳነ ቃሏን ብያለሁ። ኪዳነ ቃሏን
ስም ይኸውልሽ ስሚ ለማሂ ኢትዮጵያ ሳትገቢ ነው የምከነስልሽ ብሎኛል አለኝ አለች። ተመልከች፣ እኔ ስሞታ ስለመጣብኝ
ኪዳነ ምህረት አለች። ኪዳነ ምህረት እሷ እኔ ከስር ያነሳች።
እኔ ይኸውላችሁ በነገራችን ላይ ይኸውልህ ኪያ አንድ ነገር ልንገርህ። ይሄ እኔ አሁን ስትጠራ ስላልመጣች ነው እንጂ ይሄ ከነስልሻለሁ መጉዳት ምናምን አያስፈልግም ኪያ። ከአንተም ደግሞ ይሄ
ያንን ሰው መታ ህዝብ ፊት እንትን ካላለች፣ ምክንያቱም አክስቴ ሶስት አራቴ ነው ሰውን እንደዛ ያደረጉብኝ።
እሺ ልጅቷ ለምን አትመጣም?
አሸንፋቸው ጉድጓድ ሲቆፍሩ፣ ሲያሸንፋቸው ጉድጓድ ሲቆፍሩ እኔ አይደለም ማሸንፈው፣ እኔ አይደለም ማሸንፈው የኔ አባት ጠዋት ማታ
እኮ እሺ ልጅቷ ለምን አትመጣም? Guys ዝም ብለን እኮ ነው የምንጨቃጨቀው። ሙኒ ደውይላት ማሬዋ ትምጣ።
ቁጥሯን የት አውቀዋለሁ? መታ ከሳ ሄደች خلاص።
መሲ ሳሪ ያለች እኮ።
እዚህ ያለች።
የሰጠውሽን ቁጥር ጻፊ መቅዴ፣ የሰጠውሽን ቁጥር ጻፊና ግቢ።
ማሬ ነይ ቶሎ፣ እኛ በአንቺ በጣም እየታመስን ያለ ነው።
እኔ በጣም ነው የሚያስጠላኝ። እኔ ሁለት አይነት face ያለው ሰው በጣም ነው የምጠላው።
ችግር አለ ማለት ነው። የሆነ ነገር አለ ማለት ነው።
ተንኮል ነው።
ይሄን ቁጥር የሰጠሽው
አይደለም።
ዛህራ አትጻፊ።
አይደለም፣ ሌላ ልጅ ናት።
አርሴማን እሷን እንደዛ ነው እኔ ልክ ውስጥ የገባሁት።
አንቺ ማሚ ጠዋት ማለት ነው ትኩስ አስክሬን ከቤት ሲወጣ የመጨረሻ የምናለቅሰው ኢትዮጵያኖች ለቅሶ አለ አይደል?
ምንም አላደረኩም ማለት
ጉድጓድ ውስጥ ቀድሜ ከኔ ባልገባው ምንላት የእሷን እንትን action የተጫወተችው። ከዛ ተረጋጊ በቃ እኔ ሄጄ ጠራሻለሁኝ እዛ ሄጄ እኔ አዋራኋለሁ አልኩት። እግዚአብሔር ይስጥህ።
በቃ ይኸው ተሳካላት። ድምቀት እዚህ ጋር እንዲፈጠር ነበር ያንን ያደረገችው። ድምቀት ተፈጠረ። خلاص አለበለዚያ መታ clear ታደርጋለች። እኛ እዚህ ጋር ስንንጫጫ ሌላ ድምቀት አምጦናል ብታዩ።
ማሬ ይኸውልሽ ሙኒት ስሚኝማ፣ እኔ ለምን እንደሆነ ታውቂያለሽ? እሷ የምታስበው እኛ እንዳላገዝን ወይም ደግሞ ኪያ እንትን እንዳለ ነው የምታስበው። ስለዚህ እኔ ደግሞ ትንጣና እዚህ ጋር የሚጠራ
እንግዲህ ይኸውልሽ ታዲያ ለአንቺ ሙኒት አላረገችም ያለችዋ ሴትዮ ለአንቺ ሙኒት ምንም አላረገችልኝም አለች አይደለም?
ለእኔ አይደለም፣ ለእኔ ሳይሆን
ኪያንም አስገብቼ እሷንም አድርጌ አናግሬያለሁ። ከዛም አልፎ የኔ ነገር አናግብዬ ነገር ጆ አነጋግራቸዋለች። አንደበድብም ሰው መቼም ወይም እጅ አስረን አናሰጥም።
ሙኒት ስሚ፣
ጉዳይን ለሙኒትም ለጁዬም ለሁላቸውም ተናግሬያለሁ፣ ግን መፍትሄ አልሰጡኝም። ቀጠሮ ነው የሚሰጡኝ ነው የምትለው ልጅቷ። ስለዚህ መፍትሄ የሚፈታልኝ ታሜ ስለሆነ ሳሪ ቤት በሚገባ ሰዓት
አልሰጠኋትም ቀጠሮ።
እኔ እንጃ ችግሬን የሚፈታልኝ ታሜ ነው። ስለዚህ ታሜ ቤት ነው። እኔ ደግሞ Forward ላድርግልሽ ስላትኝ አይቻልም፣ የምፈልገው ታሜ ነው አለች።
ጠዋት በጣም እያለቀሰች ለቃልዬ ላከችላት። ውይ ቃልዬ ማናት ስላት አይ ከኪያ ጋር ነው እስቲ አስማሚያቸው መስዬ ከኪያ ጋር ምናምን አለችኝ። ከዛ ጁቤት ያንን record ሰምቼ ሴት ጁቤት እያለቀሰች ነው። ከዛ ጁቤት እያለቀሰች አገኘኋትኝ።
መታገሳለሽ በእንግሊዘኛ I'm ፋኖ የሚል ጦፍ አለ፣ አስገቢያት ካገኘሻት።
እንዴ አያንፋን ነው የሚል ጠዋት ታሜን እፈልጋለሁ ያለችው እኔ page ላይ።
መታ ነበር አንቺ ጋር?
መታት ሳርዬ አስገቢ ስትል እሺ ውዴ አስገባሻለሁ ምንድን ነው ስላት ጥያቄ ነው ስትለኝ ማሬ ስራ እየሰራው ነው ስላት ታሜን ነው የምፈልገው ስትል እሺ ውዴ ታሜ ሲመጣ እኔ እጠራልሻለሁ ብያ ትዝ አለሽ አይቋ እጠራሻለሁ ብያት ነበረ። እሷ ናት። ወይ ጉድ! ማሬ ነይ ግቢ ታዲያ አንቺማ ጠዋት ማስገቡ
ያልገባችሁ ምክንያት እኔ ቤት block ናት።
ለዛ ነው። خلاص block አንሻ ውዴ። እስካሁን የምታስጮይን እንደ ቁራ ታዲያ block አንሻ። ምን አርጋ? ወይ ወይ ወይ፣ ልጅቷ አቃላትም block ማ ተደርጋ።
አይ የሆነ ቦታ አሳቻ መንገድ ላይ አግኝቼሽ ነው block ያደረኩሽ። ፈትቼሻለሁ። ነይ ነይ።
ነይ ቶሎ ማሬ፣ خلاص ተፈተሻል። በያት።
አሁን share አድርጊላት።
ማነሽ የኔን profile ያደረግሽው የኔ ወድ?
Okay፣ አሁን ተፈተሻልሽ። እቹት መጣች። ነይ ግቢ። Follow አድርጊኝ። መጀመሪያ ቤቱን follow አድርጊ። በነፃ አላገለግልም ከዚህ በኋላ በየትኛውም ጉዳይ ላይ ከጥቅም ጋር ነው የምራመደው። Follow አድርጊ። ከዛ follow አድርጊኝ መጀመሪያ። አያምፋን ነው follow አድርጊ እስቲ follow አድርጊ መጀመሪያ። የለም ስትወጪ ታነሺዋለሽ ነገሩ። Follow አድርጊ፣ follow አድርጊ። በነፃ የለም ካለሽ gift ም ጣል ብታረጊ አይከፋም። ያላ አሁን ከኪያ ጋር ምንድን ነው ያጣላሽ? በዝርዝር ሁሉንም ትንትን ጨመቅ አርገሹ ጉዳዩን እንዳታረዝቢ ጭምቅ አርጊው። አንድ ጨበጥ ያለ ነገር አስረክቢ። የላ
እኔ ያው ሙኒትም ታውቅ ነበር። እንደዚህ ID ሰርቶልኛል። ሙሉ cash ከፍያለሁ። ምንም አይነት እንትን የለብኝም። Account አንቀሳቅሺ ሲለኝ እውነቱን ለመናገር ብዙ እውቀቱ የለኝም። እኔ የመሰለኝ ID በሱ ስር ሲሆን እንትኔ account ኤ ግን በግሌ የሚሆን የመሰለኝ እና እንደዚህ ማንቀሳቀስ የሚባል ነገር እንትኑ idea የለኝም። ግን አጣርቼ ጠይቄ የግድ ማንቀሳቀስ አለብሽ ሲባል እሺ እንካ አንተ ጋር ይቀመጥና ብር አስገብቼ ልክ አንተ አንቀሳቅሰው። እኔ ከአንዴም ሁለቴ ካሰሬ ጋር ሁላ ሄጄ ጠይቄ አትቺ ማስገባት ስለተባልኩኝ ብዬ አንተ ጋር ለትኬት ይሆነኛል በኋላም አንተ ጋር ይቀመጥ ብዬ እሱ ጋር አስቀመጥኩኝ። አሁን ወደ 3,000 ብር። 3,000 ብር ላይ ከ3,100 ምናምን ብር ላይ 100 ብር ካርድ ላከልኝ፣ 500 ለፓስፖርት ከፈለልኝ፣ 2,000 ብር 2,500 ቀረ። ያንን አሁን ትኬት የምቆርጥበት ነው ኪዩ አዘጋጅልኝ ምናምን ብዬ በዛ ነው ንግግር የጀመርነው። በጣም ይቆጣኛል፣ ይሰድበኛል፣ ሙልጭ አድርጎ ይሰድበኛል፣ ይሰድበኛል። አይገልጸውም። አጥንቴን የሚሰብር ስድብ።
አንድ ጊዜ ስሚ መቅደስ፣ አንቺ እኔ ጋር ስትመጪ ID ብለሽ ነው የመጣሽው፣ ታስታውሻለሽ?
አዎ።
ID ሽን ሰጠሽ አልሰጠሽም?
ID ያኔ እኮ ID
አዳምጪ፣ የምጠይቅሽን ብቻ መልሽልኝ። እኔ ስለ ራሴ ነው የማወራው። ሰጠሽ አይደለም? ከዛ በኋላ ገንዘቤ ደግሞ እንዲህ እንዲሆነ ስትይ አናግሬዋለሁ አላናገርኩትም?
አናግረሻል።
ከዛስ በኋላ ጁ አናግረዋለች አላናገረችውም?
አናግራለች።
እና እኛ ጠፍጥፈን መቀበል እንችላለን?
አትችይም።
ሄደሽ እነ ሙኒት ምንም አላደረጉም የምትይው ምንድን ነው ማድረግ ያለብኝ?
የት ነው እነ ሙኒት ምንም አላረጉም?
እራስሽ ታውቂዋለሽ። ሙኒትም ታውቃለች፣ ጁም ታውቃለች። ምንም የተደረገ ነገር የለም።
እነ ሙኒትም
የሰውን ልጅ አዳምጪ። የሰውን ልጅ ከማናገር በቀር እጅ ይዘን አናሰጥም ወይም ከኪሳችን አውጥተን አንሰጥም።
ለእነ ሙኒትም ከአቅም በላይ ሆኗል ነው። እነ ሙኒትም ምንም ሊያደርጉ አልቻሉም።
መርሳት የሌለብሽ ነገር ID አሰጥቼሻለሁ።
ሙኒት ይሄ ID እኮ ድንገት አላስታውሽ፣ እሱንም ብጠይቂ ATM ነው ታስታውሽ እንደሆነ።
ATM ኡን sorry፣ ያው ATM ኡን ስታገኝ እንግዲህ ተሟግተን ምን ብለን መሰለኝ ያሰጠን።
አድርገሽልኛል።
አዎ፣ ስም የሰው ስም አይነሳም። እሺ።
ደውዬ no ደውዬ እንኳን ያልጠየኩሽ እኮ በጣም busy እንደሆንሽ እያየው ነው። ለደቂቃ እንኳን መደወል አልፈለኩም። ለምን ስንት የሚያሳስብ ነገር ከኔ በላይ የሆነ ነገር ቁጭ ብሎ ለዚህ ተራ ነገር እናንተ ጋር እንኳን መምጣት አይጠበቅብኝም ብዬ ነው። አሁን አንቺን ራሱ በእንደዚህ case እዚህ ቦታ ላይ ማስቀመጥም መጥራትም አልፈልግም። ጁጂዬ ጋር እንኳን ለመደወል እየተሸማቀቅኩ ነው ምደውለው። እንደው ግን 4 ቀን ቀረችኝ።
ምንድን ነው 4 ቀን ውስጥ የትኬት ቀኗን እንኳን አላወኩም። ግራ ቢገባኝ ነው ዛሬ መጥቼ እሷ ያለችበት ቦታ ራሱ ጋር ሄድኩ። እሷ ጋር ከመሄዴ በፊት ራሱ ቤት ስገባ አላስገባሽም አለኝ። ስደውልለት ዘጋብኝ። በቃ ከአቅሜ በላይ ድፍንፍን ቢያደርግ እንጂ ዛሬ እዚህ ቦታ አልመጣም። እኔ ግን መፍትሄ መስጠት እንኳን ቢችል ትልልቅ ሰዎች ነን። እናንተ እዚህ ጋር አሁን አታስፈልጉንም። ብር ስሰጥ እናንተን አላማከርኩም። ይሄን ሁሉ አገናዘ ግን በጣም ከአቅሜ በላይ ሲሆን ነው እንደዚህ ጁጁ ጋር ቀን የገባሁት።
አንቺ ጋር ስንት ብር፣ አንቺ ኪያ ጋር ስንት ብር አለሽ?
2500 አለኝ።
ብትፈልጊው ትኬቱን ነው አይደለም?
ከቻለ ብሩን ቢሰጠኝ ደስ ይለኛል። ካልቻለ ደግሞ ትኬቱን ይቁረጥልኝ፣ ችግር የለውም።
አካውንቱ የባንክ አካውንቱ freeze ሆኖበታል፣ እንትን ብሎበታል። ትኬቱን ነው መቁረጥ የሚችለው።
ቆይ አንዴ ብቻ ጥያቄ ብቻ የምፈልገው አንዴ ጥያቄ፣ ስድቡን ብቻ አውጥታ ትስጠኝ። ሁለተኛ ነገር ደግሞ ማለት ነው እኔ አልኩኝ፣ እኔ ይኸው ህዝብ አለ፣ ብዙ ሰው አለ አይደለ? የፈለገ ህዝብ ክፉ መጥፎ ነው ይበለኝ፣ የፈለግሽውን ነገር አምጪብኝ፣ አድርጊብኝ። ገባሽ አይደለ? አንቺ የላከሽን ሰው ካልተናገርሽ መድኃኔዓለም ይፍረድብኝ። እኔና አንቺ አንፋታም።
ማን ምን ማን
ብሩን ነው የምሰጥሽ። እኔና አንቺ ገብርኤል ምስክሬ ነኝ። ተልካ ነው ተልካ ነው እሷ።
ማን
እኔ ነኝ የማውቀው፣ እኔ ነኝ እንታወቃለን እርስ በደንብ በደንብ።
መላክ ምንድን ነው? ጥያቄ ከይቅርታ ጋር መላክ ምንድን ነው?
ተልካ እንደዚህ አድርጊ ተብላ ተልካ ነው የመጣችው።
ምን እንደዚህ አድርጊ ተብላ?
ጨንቆኝ ነው።
ቆይ ምን እንደዚህ አድርጊ ተብላ አይደለም። እሺ።
ጁጁ እኔም ብዬሻለሁ፣ ትኬት አልቆርጥም ብዬሻለሁ። ንገሪኝ።
No አላልክም።
አይደለም እሷን ራሱ ጠይቂያት ብያለሁ።
አላልክም። ግን አንድ ነገር ልንገርሽ ሳሪ፣
ከኪያ ጋር ተጣይ ተብለሽ ተልከሻል።
ማን ይልከኛል? እኔ ሕፃን ነኝ እንዴ?
እኮ አንቺ ለምሳሌ በኪያ ዙሪያ መተሽ ሚዲያ ላይ እንደዚህ ስም አጥፊ ምናምን ተብለሻል ማሪ?
መጥቻ አውቃለሁ። ሳሪ እያስገብተሽኝ ታውቂያለሽ? አውርቼ
አላውቅም። እኔ አላውቅም።
መሲ አስገብታኛለች። ሙኒትንና ጁጁን ብቻ ነው ያናገርኩት።
By the way ልጅቷ መቅዲ ማለት ሀዘንተኛ ልጅ ናት።
እሺ።
አሁን የምትሄድበትን ምክንያት የፍርድ ቤት ጉዳይ ስላለ እኔ መናገር አልፈልግም። ውስጥ በውስጥ ነው የነገረችኝ። ለዛ ነው አስቸኳይ ጉዳይ የፈለገችው የነበረው ለዛ ነው እንጂ ልጅቷ እኔ ቢቆይም እኔ እዚህ ብቆይ ኖሮ ቢቆይም እኔ ችግር የለውም ብላለች። ግን አስቸኳይ አንደኛ ነገር የቤተሰብ አርፎባታል። አላውቅም፣ እናት ወላ አባት ይሆን አላውቅም፣ እንደዚህ አርፎባታል። ለዛ ነው እና የፍርድ ቤት በ21 በፈረንጆች 21 ፍርድ ቤት ላይ መቅረብ አለባት እሷ ግዴታ። ለዚህ ነው እንጂ እኔ ኪዩን አላጨናንቀውም ብላ ተናግራለች። ኪዩም እኔ አልሰጣትም አላለም። ትኬቷንም እቆርጣለሁ ቅድምም ነግሬያታለሁ አደል መቅዲ?
አዎ።
ቅድምም ተነጋግረናል። ጨርሰን ነው እንትን ያለው። ከዛ በቃ መሲም ቃል ገባችላት። በቃ እኔና ጁን ጨርሰዋለን አለቻት። እንትን አለች።
በቃ
አሁን እኔ ጥያቄ ለመቅዲ ለምንድን ነው ማሄ ጋራ ሄድሽው ነው?
ዱዬ።
እኛን ቆይ ኪዩ አንተን አይደለም፣ ኪዩ አንተን አይደለም።
ልንገርሽ አንዴ፣ እኔ live ላይ እያለሁኝ እነ መሲ እያሉ እነ ጆከር እያሉ እንደውም የደወለች ስትደውል አይደለም፣ ከዛ በፊት live ገብቻለሁኝ። ስትደውል እንትን አደረግኩባት፣ busy አደረግኩኝና ቁጭ አልኩኝ። ስትመጣ ከዛ አስገባኝ ስትለኝ እኔ ለስራ ነው፣ ምክንያቱም ከአንቺ ጋር ጨርሻለሁ ያለውን ነገር ከእሷ ጋር እንደገና እንደ አዲስ እኔ ለእሷና ከኋላ ለላኪዎቿ እንትን መጠቀሚያ አይደለውም። እኔ እመቤቴ ነው የምላችሁ፣ አታስቡት። እኔን ለመጣል በቃ አትችሉም፣
ኧረ እኔ በመብርሃን ኧረ ኪያ አንተ ሱቅ ገብቼ እንደው ድፍን 500 ብር እንደው መቋቋሚያ ይሆናል ብዬ አልሰጠውክም። እንደው ያ ሰው ያደረገው አይወራም። አንተ አዳዲስ ልብሶች ፊት ለፊት አስቀምጥ፣ አይዞህ ሴትዮ ነኝ። ምንድን ነው የምላከው?
እኔ በአንቺ 500 ብር ሱቅ አልከፈተልኝም።
አይደለም ሞራል ነው ተው፣ አይደለም ብር ሳይሆን ሰው ምን ያህል ጥሩ አስተሳሰብ እንዳለው እንድትገምት ነው። ማን ነው የሚልከኝ እኔን? ምንድን ነው
መቅዲ መቅዲ በቃ በቃ መሲ።
አይደለም መልእክት የሚባል እኔ ከአንድም ሰው ግንኙነት የለኝም።
እኔ ዝምታዬ ዝምት በጣም አውሬ ነኝ። እኔም አውሬ ነኝ። ዝም የምለው እኔ ዝም ወደ ራሴ ልመለስ ብዬ ነው።
ኪዩ በቃ ተው፣ በቃ بس።
በቃ አቁም።
ከዚህ በኋላ ግን
አሁን አዳምጠኝ። አሁን እኔን አዳምጠኝ ኪዩ።
አውሬ ታውቃለች፣ አውሬ ነው የምሆነው። እንዲህ አውቃቸዋለሁ።
ኪዩ።
ከእነሱ ስር ነው የምራመደው።
ኧረ ጉዴ ኪዩ።
መሲ
በቃ አሁን ቁረጥና ትኬቱን ላክልኝ።
እኔ እኮ እየበላሁ ማር የረሳኋችሁ እናንተን ራሱ በስመ አብ ወወልድ ወመንፈስ።
ማሬ ኪዩ በቃ خلاص ምንም አትነጋገር። خلاص።
እንደዚህ ያደርጋል እና
ኪዩ እንትን በልላት በቃ።
በቃ ቁም እንዴ።
خلاص በቃ بس ያኒ
እናትሽ አፈር ትብላ። አንተ ምናልባት እዚህ ደረጃ መዳረስ የለብንም። ID ሰራልኝ okay፣ ካለ መስጠት ነው፣ ከሌለ ደግሞ ከጓደኞችሽ ወይም ከሰው ፈልጊ እኮ ትልቅ ነገር ነው። እናትሽ አፈር ትብላ። አንቺ ይኸው voice ልክልሻለሁ። አንቺ ቀውስ የሞራል ልሽቀት ራሱ የሚሳደበው ዋይ እኔ ሚስት አለው ወይ?
ሳርዬ ሰላም እንዴ መቅዲ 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 ቅድም አወራን አይደል እንዴ?
ለምን ይሰድበኛል?
መቅዲ ቅድም አወራን አይደል እንዴ? ሚዲያ ላይ እንዳትመጪ እማዬ። ሳሪ ምንድን ነው መስዬ ለምን ድጋሚ ቅድም ጨርሰን እንዳትወጪ ተባብለን ዛሬ እንደሚልክ ለጁ
ስሚ ሚሚ።
በቃ ማርያምን።
ይኸውልሽ خلاص እኛ ሲጀመር ማለት ነው እንደዚህ እኔ እሷ መሆኗንም አላወቅኩ። ጠዋት እኔ ጋር መታ ነበረ። አሁን ማይ ስትነግረኝ አላወቅኩም። ሌላ ልጅ መስላኛለች። አምጧ ስትል ትምጣ ስል ትምጣ ስንል መሲ ታምጣ ትምጣ ስትል እሺ ትምጣ ስንል ማይ እሷ እኮ ናት ስትል እንዴ ምን ብላሻለች ስል እንደዚህ እንደዚህ ስትል በቃ መጣች። አሁን እንዲፋቱ ነው በቃ ሌላ ነገር የለውም። በቃ መቅዲ አንቺን በቃ خلاص بس ፈጣሪ ወጣ።
በቃ በስ ጨርሽና እንትን በይ እሺ። አሁን እንትን በሉ።
خلاص ትኬቱን ይቁረጥና በቃ አለቀ።
ሳርዬ ይቅርታ፣ normally ቅድም ስላወራን ደንግጬ ነው እኔ እንደዛ ያልኳት። አሁን በውስጥ እያወራን ነበር ከደቂቃዎች በፊት ገባሽ እንጂ እንደዛ መሆኑን አላወቅኩኝም እኔ ራሱ።
መሲ።
ትኬቷን እቆርጥላታለሁ። እኔ አናዳኝ ነው ማለት በቃ ብስጭት ነው ከሁለታችሁም አንግብ። ያኔም ሁለታችሁም ናችሁ የተሰዳደባችሁት በሀሳብ። የሰው ልጅ ደግሞ ሲጣላ የኔ ቆንጆ የኔ ማር አይባልም። እስፖ እኔ እየቀማመስኩኝ ስለነበር ረስቻችሁ ነበር። ብዙን አልሰማሁት። እኔ ሲርበኝ ሰው ረሳለሁ ማሬ፣ ስጠግብ ደግሞ ሰው አልፈራም። ችግሬ እና መቅዲ ነገሩን አቀዝቅዙት። ስፖንሰርሽ ነው የምትጠያየቁ የምትደጋገፉ ሰዎች የነበራችሁ ናችሁ። ስለዚህ ኧረ ወይኔ ክያ ተነሳበት።
500ውንም ጨምሬ
አልፈልግም እኔ more አንተ የሰው ኧረ በስመ አብ አንተ ትልቅ ሰው ነህ። ኦርቶዶክስነትህ ምን ጋር ነው?
በህግ አምላክ፣ በህግ አምላክ mute አድርጊ፣
ኦርቶዶክስ አትበለኝ እቺ እምነቴን አትንካ።
እንዲሁ ኧረ አልነካችም። ተሷም ኦርቶዶክስ ናት እና መቅዲ
ኦርቶዶክስ እነዚህ ይጥፋ።
አሜን።
ኦርቶዶክስ እኔ በእኔ
ኧረ በቃ ዝም በሉ።
እንከባበር። መሰዳደብ፣ ትርፍ ንግግር አያስፈልግም። ሃይማኖት ጋር ምናምን መድረስ የለም። ከእሷ ጋር ችግር ቢኖር እኛ እዚህ ጋር ያለነውን አክብር።
በቃ ማሚ
እያ በሚፈጠሩ ችግሮች ሁሉ መጮህ አስፈላጊ አይደለም።
ጌታም እኔ ላይ ከፍ ልክ የሙኒትን ድምፅ ሲሰማ እሺ በቃ ብሎ ሾልኮ ወጣ። ከኔ ነው የማታከበኙም ነበር ምናምን ሰው ነው እያለ አሁን ዞሮ ዞሮ ትኬቱን ቆርጥላታለሁ ብሏል። ID ውንም አይከነስልም። ሲጀመር emotional ስለሆነ ነው ኪያ ሲጀመር ክፋት የለበትም መቅዲ እንጂ የዋህ ልጅ ነው። እሺ ማሬ እና ችግር የለውም። እሺ ውዴ እና ትኬቱን ቆርጦ ይልክልሻል ነገ። እሺ።
خلاص።
እሺ።
መቅዲ ትኬቱ ይቆረጥልሽ አይደል ማሬ? መቅዲ።